አወዛጋቢው የአሜሪካው ፕሬዚዳንት ዶናልድ ትራምፕ በሩሲያ ላይ ታሪፍ እጥላለሁ ሲሉ መዛታቸው ተሰምተዋል። ፕሬዚዳንቱ ወደ ስልጣን ከመጡ ጊዜ አንስቶ በተለያዩ ሀገራት ላይ ታሪፍ ሲጥሉ ሲያሻቸውም ሲያነሱ መቆየታቸው ይታወቃል። እኒሁ ፕሬዚዳንት ሩሲያ ላይ ታሪፍ እጥላለሁ ማለታቸውን ሲቢኤስ ኒውስ ዘግቧል። የትራምፕ አስተዳደር ይህን ይበል እንጂ በሁለቱ ሀገራት መካከል ያለው የንግድ ልውውጥ ቀላል የሚባል አይደለም። ማለትም አሜሪካ ወደ ሩሲያ 526 ሚሊዮን ዶላር የሚገመቱ የተለያዩ የሕክምና ቁሳቁሶችን፣ የምግብ ማብሰያዎችንና የላቦራቶሪ መገልገያዎችን ትልካለች። ይህም ካለፈው ዓመት ጋር ወይም ከባይደን አስተዳደር ጋር ሲነጻጸር የ12.3% ቅናሽ ያለው መሆኑን መቀመጫውን አሜሪካ ያደረገው ኒውስዊክ የመገናኛ ብዙሃን ገልጿል። ሩሲያ በአንጻሩ 3 ቢሊዮን ዶላር የሚገመት የተለያዩ ማዳበሪያዎችን፣ ፕላቲኒየም፣ አልሙኒየምና ኬሚካሎችን ወደ አሜሪካ ትልካለች ሲልም አክሏል። የትራምፕ አስተዳደር ወደ ስልጣን ከመጣ በኋላ በሩሲያና አሜሪካ መካከል ያለው የንግድ ልውውጥ መቀነሱን ተከትሎ በሀገራቱ መካከል ያለው የንግድ መጠን በ3.5 ቢሊዮን ዶላር መውረዱን እንዲሁ ኒውስዊክ ሚዲያ ገልጿል። ይህ ታሪፍ የሚጣል ከሆነ የዓለምን ጠቅላላ ምርት ገቢ በዓመት ውስጥ ብቻ በ1.2 ትሪሊየን ሊያሳጣ እንዲሁም የነዳጅ ምርትን ከ30 እስከ 50% በሚሆን የዋጋ ንረት ሊፈጥር እንደሚችል ፒተርሰን ኢንተርናሽናል ኢኮኖሚክስ ኢንስቲትዩት ገልጿል። ፕሬዚዳንቱ የሚጥሉት ታሪፍ ተግባራዊ ሳይሆን ገና ከጅምሩ የተለያዩ ሸቀጦች፣ አልባሳት፣ የቤት ዕቃዎችና መሳሪያዎች ዋጋ ከፍ እንዲል ማድረጉ ተገልጿል። የዓለም የወሩ የዋጋ ግሽበት ካለፈው ዓመት ጋር ሲነጻጸርም 2.7% ከፍ ማለቱን የምጣኔ ሀብት ባለሙያዎች መናገራቸውን የአሶሺየትድ ፕሬስ ዘገባ ያሳያል። እንደ ምጣኔ ሀብት ባለሙያዎቹ ገለጻ ዓመታዊ ውጤቱ የሚያሳየው በወር የ3.03% የዋጋ ግሽበት እየተመዘገበ ስለመሆኑ ያመላክታል ሲል ዘገባው አክሏል። ይህም ከሩሲያ ጋር የሚነግዱ ሀገራት ወደ አሜሪካ የሚልኳቸው ምርቶች ላይ ታክስ ይጣልባቸዋል ማለት እንደሆነም ተጠቁሟል። ለአብነት ያህል የሩሲያ የንግድ አጋር የሆነችው ቻይና ከሩሲያ ጋር ያላት የሁለትዮሽ ንግድ 240 ቢሊዮን ዶላር የሚጠጋ በመሆኑ ይኸው የፕሬዝዳንቱ ታሪፍ ቻይና ላይም ተጽዕኖ ሊያሳድር እንደሚችል የኢንዲያን ቱዴይና የታይም መጽሔት መረጃ ያመላክታል። በሌላ በኩል ህንድ በዓመት ከ46 ቢሊዮን የአሜሪካን ዶላር በላይ ከሩሲያ ነዳጅ የምትገዛ ሀገር ናት። ሀገሪቱ ከሩሲያ መግዛቷን ከቀጠለች ከህንድ ምርት የሚሸምቱ የአሜሪካ ኩባንያዎች እቃዎቹ የአሜሪካን ምድር ሲረግጡ 100% የአስመጪ ታክስ ወይም ታሪፍ ይከፍላሉ። ይህም የምርቶቹን ዋጋ ውድ ስለሚያደርግ የአሜሪካ የንግድ ተቋማት ምርቶቹን ከሌላ ሀገራት በርካሽ እንዲገዙ ይገፋፋል። ይህም ህንድ ገቢ እንድታጣ የሚያደርግ ይሆናል። ሩሲያ በዓለም ከሚመረተው ድፍድፍ ነዳጅ 11.1 ሚሊዮን በርሜል ድፍድፍ ነዳጅ በቀን የምታመርት ወይንም 12% የሚሆነውን የምትሸፍን መሆኑ ጋር ተያይዞ ከፍተኛ የሆነ የዋጋ ንረት እንዲፈጠር ታደርጋለች የሚል ስጋትም ተደቅኗል። የታሪፉ ሀሳብ በሩሲያ ምጣኔ ሀብት ላይ እክል እንደሚጥል ይታመናል። በሀሳቡ ደረጃ ሞስኮ ነዳጇን ለሌሎች ሀገራት ሸጣ ገንዘብ ካላገኘች በዩክሬን ለጀመረችው ጦርነት ገንዘብ ያጥራታል። ይህም ጦርነቱን ይቋጨዋል ተብሎ ታምኖበታል። ነዳጅና ጋዝ ለሞስኮ ሶስተኛ ከፍተኛ ገቢ ማግኛ ምርቶችና ከ60% በላይ የወጪ ንግድ ድርሻ ያላቸው በመሆኑ የ100% ታሪፍ ለሀገሪቱ ፋይናንስ ቅርቃር ይከታል ተብሎም ይጠበቃል።